እግዚአብሔር እንደምን ሰነበታችሁ?
ይመስገን። እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተከታታይ የትምህርታችን ርዕስ መንፈሳዊ እድገት የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
የረዳሃን፣ የተረዳሃን፣ ያወክልን፣ ያጽናናሃን፣ ያበረታሃንና ያቆምከን አንተ ስለሆንክ አሁንም እናመሰግንሃለን።
አሜን።
ከጠዋት እስከ ማታ ከዘመን እስከ ዘመን ድረስ ለእኛ ቸር ነህና በእውነት ክቡር ስምህ የተባረከ ይሁን።
አሜን።
ስለ ቸርነትህ ባሪያዎችህን ደግሞ በፊትህ በመንፈሳዊ ነገር ሁሉ እንድታሳድገን ጸጋህንም እንድታበዛልን የራስህም እንድታደርገን ዕለት ዕለትም ደግሞ ወደ ልብህ የቀረብን ሰዎች እንድታደርገን አቤቱ እንማልድሃለን።
አሜን።
ስለ ቸርነትህ ጊዜውን በመንፈስ ቅዱስ በረከት አቤቱ ባርክ።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብ፣ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋል፣ ለሕዝብ ለወዳጆችህ ለሁላችንም የምንኖርበትን ጸጋ ከሰማይ ላክልን።
አሜን።
ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሆንልን።
አሜን።
በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን መንፈሳዊ እድገት የሚል ነው። መቼም በዚህ ዓለም ላይ ያለ ዓላማ የሚኖሩ ብዙ ሰዎች ሊኖሩ ይችላሉ። ነገር ግን ያለ ዓላማ የተፈጠሩ ማናቸውም ሰዎች የሉም። እኛ በራሳችን ላይ ዓላማ ባይኖረን እግዚአብሔር በእኛ ላይ ዓላማ አለው። በእውነትም ስናየው መንፈሳዊነት የኛ ምርጫችን አይደለም፣ የመረጠልን እግዚአብሔር ነው። እንደው እግዚአብሔርን አገኘሁት ከማለት አገኘኝ ማለት ይቀላል። አመንኩት ከማለትም ታመነልኝ ማለት ይቀላል። መንፈሳዊ እድገትም ልክ እንደዚሁ እኛ ለራሳችን ከምናስበው በላይ እግዚአብሔር እንድናድግ ያስብልናል። የማደጋችን ትርፉ ለኛ ቢሆንም ክብሩ ግን ለእግዚአብሔር ነው። የማደጋችን ጥቅሙ ለኛ ቢሆንም ክብሩ ግን ለማን ነው? ለእግዚአብሔር ነው። ለዚህ ነው ብርሃናችሁ በሰው ሁሉ ፊት ይብራ ካለ በኋላ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ፣ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ፣ መልካምነታችሁ፣ ምስክርነታችሁ በሰው ሁሉ ፊት ምን ይበል? ይብራ። አይደንቃችሁም ወገኖቼ? መልካሙን ስራችሁን የምንሰራው እኛ፣ የሚመሰገነው እግዚአብሔር። ይሄን ደግሞ ሰዎች አስተውለው አይደለም የሚያደርጉት። ሰዎች ሁሉ ናቸው እኛን ያዩና ስራችንን ያዩና እሱን እንዲያከብሩ። ሳይማሩ እኛ በሰራነው እንዴት እሱን ያከብራሉ? የሰራ ተቀምጦ ደግሞ እንዴት ደግሞ እግዚአብሔር ይመለካል? ልብ አድርጉ። አንድ ስራን ስታስቡ ስራ ውጤት ነው። ስራ ምንድነው? ውጤት ነው። ከጀርባው ምን አለ ስንል ደግሞ አሰሪ አለ። ስለዚህ አሰሪ አለ፣ መሳሪያው አለ፣ ስራው አለ። አሰሪው የሰራዊት አምላክ እግዚአብሔር፣ መሳሪያው የሰው ልጅ፣ ስራው መልካምነት። ስለዚህ ሰዎች ስራችንን አይተው የሰማዩን አምላክ ማንን? አሰሪውን እንዲያመሰግኑ መልካምነታችሁ በሰው ሁሉ ፊት ምን ይበል? ይብራ። ምን ማለት ነው? በአንዳንድ ሰዎች ፊት አይደለም፣ በቅርብ ወዳጆቻችን ዘንድ ብቻ አይደለም፣ በሰው ሁሉ ፊት። መልካምነት አድልኦ የለውም። ለዚህ ነው ጠቢቡ የጻድቅ ነፍስ ለእንስሳ ይራራል ይላል። ስለዚህ ርኅራኄ፣ የጻድቅ ርኅራኄ ለሰው ብቻ አይደለም፣ ለእጽዋትም ነው። ለሰው ብቻ አይደለም፣ ለአፍላጋትም ነው። ለሰው ብቻ አይደለም፣ ለእንስሳትም ነው። ለሰው ብቻ አይደለም፣ ለአራዊትም ነው። መልካምነት ምን ስለሌለው? ገደብ ስለሌለው። ልብ አድርጉ ወገኖቼ፣ መልካም ስራ ከመሆን ስንሰራው ለማንም የሚተርፍ ነው። መልካም ስራን ለመስራት ብቻ ስንሰራው ይቋረጣል። አንዳንድ ሰዎች ላይ ይዘጋል። አንዳንድ ቦታዎች ላይ ይቆለፋል። ከመሆን የሚወጣ መልካምነት ግን መቆሚያ የለው። መሆን ማለት የተባረከ ምንጭ ማለት ነው። መሆን ማለት ከመለወጥ ውስጥ የሚወጣ መልካምነት ማለት ነው። ለዚህ ነው መጽሐፉ ሁኑ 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 የሚለው። ሁኑ ለምን ስንል ከመሆን ውስጥ መልካምነት ያለ ጥረት ይወጣል። ያለ ጥረት እናት ስትሆን ያለ ጥረት ምን ይወጣል? ጡት ይወጣል። ወላጅ ሲኮን ያለ ጥረት ምን ይወጣል? ፍቅር ይወጣል። ከመሆን ውስጥ ያለ ጥረት መልካምነት ይወጣል። ስለዚህ ጌታ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ስራችሁ በሰው ሁሉ ፊት ይብራ ከማለቱ በፊት ምን አለ? ሁኑ አለ። በአንቀጸ ብፁዓን ላይ ሁኑ። ከመሆን ውስጥ የሚወጣ መልካምነት እውነተኛነት ነው። አለበዚያ ወገኖቼ ከመሆን ውስጥ የማይወጣ መልካምነት የቀን ስራ ነው። ከመሆን ውስጥ የማይወጣ መልካምነት በሰዓት የተወሰነ ነው። ስራችንን የምንሰራው በመሆን አይደለም። መልካም ተግባርን ግን የምናደርገው ከመሆን ሊሆን ይገባዋል። 8 ሰዓት በታማኝነት እንሰራለን፣ ከመሆን አይደለም። ሙያ ነው የምናበረክተው። ምናልባት አማራጭ ቢኖረን ያ ቦታን የምንመርጠው አይደለም። ከመሆን ውስጥ ግን መልካምነት ሌትና ቀን ይፈሳል። ስለዚህ አሰሪ እግዚአብሔር አለ፣ ሰራተኛ ሰው አለ፣ ስራው ደግሞ መልካምነት አለ። መልካምነት አለ። ወገኖቼ በጣም የሚደንቀው ነገር ምንድነው ስንል የማያምነው ዓለም ሳይቀር፣ ቃለ እግዚአብሔርን እንደኛ ያልተማረው ዓለም ሳይቀር ስራችንን አይቶ እግዚአብሔርን ነው የሚያመሰግነው። አንዳንዴ ትሰማላችሁ አይደለ? በዓለሙ በምንኖርበት ስፍራ ሁሉ አንድ መልካም ሰው ሲታይ ምንም መንፈሳዊነት የሌላቸው እግዚአብሔር ይመስገን ለካ ሰው አላለቀም ይላሉ። ማን ተመሰገነ? እግዚአብሔር ተመሰገነ። ስለዚህ መልካምነት ወይም መልካም ተግባር መንፈስ ቅዱስ ሲገፋን የምናደርገው ነው። መንፈስ ቅዱስ ሲነዳን የምናደርገው ነው። አዎ መንፈሳዊ እድገት እግዚአብሔር በእኛ ላይ ያቀደው ምንድነው? እቅድ ነው። እግዚአብሔር ይመስገን። በእግዚአብሔር እቅድ ውስጥ ኃይል አለ፣ ኃይል አለ። መጽሐፍ ቅዱሳችንን አሁንም ስናነብ የዮሐንስ ራእይ ምዕራፍ 12ን ስናነብ የሚገርም ነገር ይነግረናል። ዲያብሎስም ይላል ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ምን ብሏል? ወጥቷል። ያ ጥቂት ዘመን መቼ ነው? ያ ጥቂት ዘመን ምንድን ነው? ወደ ገሃነመ እሳት የሚወርድበት ጊዜ እንደደረሰ አውቆ በታላቅ ቁጣ ወጥቷል። አይገርማችሁም? እሱ ወደ ገሃነመ እሳት የሚጣልበት ጊዜ ደረሰ ማለት እኛ ወደ መንግስተ ሰማያት የምንገባበት ጊዜ ደረሰ ማለት ነው። ጥቂት ጊዜ እንዳለው አውቆ እሱ በክፋት ላይ ክፋት ይጨምራል። ምን የሚባል ርስት ለመውረስ? ገሃነመ እሳት የሚባል ርስት ለመውረስ። መንግስተ ሰማያትን የምንወርስ ግን ፈዘን። አናሳዝንም ወገኖቼ? ለእሳት የሚደክም ጠላት አለን፣ ለክብር ግን አንቀላፍተናል። ስለዚህ መንፈሳዊ እድገት ከቁጭት ነው የሚወጣው። ከቁጭት ነው የሚወጣው። አድሮ ጥጃ አልሆንም። ሁል ጊዜ ሀሁ በህይወቴ አይሰራም። ሁል ጊዜ ዳዴ ለምን ስንል ከቁጭት ውስጥ መልካምነት፣ ከቁጭት ውስጥ መንፈሳዊ እድገት ይወጣል። እንዴት የሚደንቅ ነው! እግዚአብሔር ይመስገን። ወገኖቼ ህይወታችንን እንደተንከባከብነውና እንዳልተንከባከብነው ለማወቅ አጭር ነገር ልግለጽላችሁ፣ ወይም አጭር ሙከራ አድርጉ። አንዲት አበባ እቤታችሁ አስቀምጡ። ባያችኋት ቁጥር እናንተ እንደምታስፈልጓት ይገባችኋል። የውበት ምላሽ እንድትሰጣችሁ እናንተ ደግሞ የምግብ ምላሽ ትሰጧታላችሁ። አይናችሁን እንድትንከባከብ እናንተ ደግሞ አካሏን ትንከባከባላችሁ። ስለዚህ ለአንዲት አበባ የደከምኩትን ያህል ለመንፈሳዊ ህይወት ደክሜያለሁ ወይ? አበባዋ ትጠጣለች፣ እኔ ቃለ እግዚአብሔር እማራለሁ ወይ? አበባዋን ፀሐይ አስመታለሁ፣ እኔ እግዚአብሔርን ፊት እፈልጋለሁ ወይ? አበባዋ በቂ ንፋስ ትፈልጋለች፣ እኔ መንፈስ ቅዱስ እንደሚያስፈልገኝ ተረድቻለሁ ወይ? አበባዋን አፈር አስታቅፋለሁ፣ እኔ መንፈሳዊ ህብረት አለኝ ወይ? አበባዋ ላይ ያለውን ደረቅ ምግብ ምግቡን ይወስዳል ግን አይወዛም። ለሚወዛው ለሚያፈራው ደግሞ ይቀናቀናል። ስለዚህ ገርዘን እንጥላለን። እንደዚሁ መንፈሳዊ ህይወቴን የሚያዳክሙ ባልንጀርነቶችን ቆርጬ ጥያለሁ ወይ? አቤቱ ጌታ ሆይ ለዚህች አበባ የማደርገውን መልካምነት ለህይወቴ እንዳደርጋት እርዳኝ ብለን መጸለይ እንችላለን። ያን ጊዜ እግዚአብሔር ይርዳን። ስለዚህ መንፈሳዊ ህይወታችንን ስናየው በጣም ወደኋላ የቀረ ነው። በጣም ወደኋላ የቀረ ነው። ጸሎታችሁን እስቲ እዩት ወገኖቼ። ስልክ ከተደወለ እኮ ይቆማል። ምክንያቱስ ስልኩ ያመልጣችኋል፣ ጸሎቱ ግን የትም አይሄድም። ማን ነው ንጉስ ጋር ቁጭ ብሎ ወገኖቼ ስልክ የሚያነሳ? ስለ ጮህም ይናደዳል፣ ይበሳጫል። አያችሁ፣ ለሰው የኖርነውን ያህል ለእግዚአብሔር ብንኖር እናድግ ነበረ፣ እናድግ ነበረ። ብዙ ሰዎች መንፈሳዊ እድገትን ምትሃታዊ በሆነ መንገድ ነው የሚፈልጉት። ኃይል እፈልጋለሁ ይላሉ፣ እንደው መጣስ እፈልጋለሁ ይላሉ፣ መደርመስ እፈልጋለሁ ይላሉ። የሚደረመሰው እኮ ክፋታችን ነው። ምን የሚጣስ ነገር አለ ወገኖቼ? የሚጣሰው እኮ ስግብግብነታችን ነው። የሚጣሰው ጨካኙ ልባችን ነው። ስለዚህ መንፈሳዊ እድገትን እንደ አንድ የተደበቀ ቁጥር እንደ ኮድ ይፈልጉታል፣ ያስሱታል። ከዚህኛው አገልጋይ ባይገኝ ከዛኛው ይገኛል ብለው ያስባሉ። መንፈሳዊ እድገት ግን ተፈጥሯዊ እንጂ ምትሃታዊ አይደለም፣ አይደለም። ልጅ በተአምራት ያድጋል እንዴ? መድኃኔ ዓለም እንኳን ሰው ሆኖ ቀስ በቀስ አደገን የሚለው የእድገትን ሕግ አልተጋፋም። እለቱን 33 ዓመት ከ3 ወር መሆን ሲችል 33 ዓመት ከ3 ወር ቆጠረ። ስለዚህም እድገት ተፈጥሯዊ እንጂ እድገት ምን አይደለም፣ ምትሃታዊ አይደለም፣ አይደለም። አንድ ልጅ ሲያድግ ወገኖች እየዳነ ነው የሚያድገው። እንደውም በጣም በሚደንቃችሁ ሁኔታ በእንስሳት ዓለም እንስሳ የተወለደ ቀን ነው የሚቆመው። ሰው ግን ከዓመት በኋላ ነው የሚቆመው። አይገርማችሁ? ከ9 ወር በኋላ ነው የሚቆመው። ከ8 ወር በኋላ ነው የሚቆመው። ለምን ስንል የሰው እድገት ቀስ በቀስ ነው። አንድ እንስሳ የተወለደ ቀን መቆሙ ትክክል ነው። ምክንያቱም እድሜው 12 ዓመት ነው። እኛ 80 ዓመት ነው የምንኖረው። እኛ 100 ዓመት ነው የምንኖረው። ስለዚህ በጣም ስለምንዘገይ መቆማችንም ምን ይላል? ይዘገያል። እንዴት ያለ ጥበብ ነው እግዚአብሔር በፍጥረት ውስጥ ያስቀመጠው። እግዚአብሔር ይመስገን። በመንፈሳዊ ዓለም ዕለቱን የሚቆሙ ሰዎች አሉ። ነገር ግን ዕለቱን ይወድቃሉ። ያመኑ ቀን ሰባኪ የሚሆኑ አሉ። ያመኑ ቀን መሪ ለመሆን የሚፈልጉ አሉ። መንፈሳዊ ሕይወት እድገቱን መጠበቅ አለበት። አንድ ህንፃ ወደ ላይ የሚወጣው ወደ ታች በገባበት መጠን ነው። ልብ አድርጉ። የሚታየው አካሉን ያህል ወይም የሚታየውን አካሉን የሚሸከም የማይታይ መሰረት ወደ ጥልቅ አለ። አንድ ዛፍ ወደ ላይ የሚቆመው ወደ ታች ስሩን በሰደደ መጠን ነው። በሰደደ መጠን ነው። ስለዚህም ወገኖች መንፈሳዊ ስርገት ብዙ ዘመን እንድንቆም ያደርገናል። መንፈሳዊ ስርገት ብዙ ዘመን እንድንቆም ያደርገናል። መንፈሳዊ እድገት ምትሃታዊ አይደለም። እንወድቃለን፣ እንነሳለን። በመንፈሳዊ ዓለም ውስጥ አስደናቂው ነገር የኛ መበደል ሳይሆን የእግዚአብሔር መማር ነው። ምንኛማ ሰው ከአፈር የተሰራ ቢያጥቡትም አይጠራ ተብሏል። አፈር ባጠባችሁት ቁጥር አይጠራም። አፈር ባጠባችሁት ቁጥር አይነጻም። እንዴት ብዬ ልንገራችሁ? ስንዴ በፈተጉት ቁጥር ያበቃል እንዴ? አያበቃም። እናንተ ሲደክማችሁ ነው የምትቆሙት። ሰው ልክ እንደዚህ ነው። ተፈትጎ የማያበቃ ነው። ታጥቦ የማይጠራ ነው። በመንፈሳዊ ዓለም የሚደንቀው የሰው መውደቅ ሳይሆን የእግዚአብሔር መቀበል ነው። አስደናቂው ነገር ይሄ ነው ወገኖች፣ አስደናቂው ነገር ይሄ ነው። ስለዚህ መንፈሳዊ ሕይወት ከፍታና ዝቅታ አለው። በአንዳንድ መስሪያ ቤት ስትገቡ ከስራ አስኪያጁ ጀርባ የዓመቱ ስራ ማሳያ ይታያል አይደለ? የውጤት ምዝገባ መስከረም ላይ ወጥቶ ከሆነ ሄዶ ሄዶ አናት ደርሶ ጥቅምት ላይ ደግሞ ታቆለቁላለች። እንደገና ህዳር ላይ ከፍ ትላለች። ታኅሳስ ላይ ደግሞ ልክ እንደዚሁ። ዕለቱን ተወልዶ ዕለቱን የሚያድግ የለም። አንዳንዴ ከፍ እንላለን፣ አንዳንዴ እንወድቃለን፣ አንዳንዴ ዝቅ እንላለን። ሁል ጊዜ ተስፋችሁ የጋለ አይሆንም። ሁል ጊዜ ፍቅራችሁ የጋለ አይሆንም። ነገር ግን የጠፋውን ሻማችሁን ከእምነት እንደገና ትለኩሳላችሁ። ተስፋችሁ ይበርዳል፣ እንደገና ከእምነት ይለኮሳል። እምነታችሁ ይቀዘቅዛል፣ እንደገና ከቃሉ ይለኮሳል። እንደተፈጠረ ያለ ማንም የለም። እንዳመነ ያለ ማንም የለም። ለዚህ ነው የቀደመ ፍቅር ምን ብለሃል? ትተሃል። ስለዚህ ግለቱ ወደ ብርደት፣ ግለቱ ወደ ቅዝቃዜ የሚለወጥበት ዘመን አለ ማለት ነው። ዋናው ወገኖቼ መድከማችሁ ሳይሆን መድከማችሁን መልመዳችሁ ነው ክፉ። አትልመዱት፣ አትስማሙ። በቃ ይሄ ነገር እጣዬ ሆኗል፣ ይሄ ነገር መገለጫዬ ሆኗል አትበሉ። ድካማችሁን አትቀበሉት። እግዚአብሔር ከድካማችሁ የሚያወጣችሁ ድካማችሁን ባልተቀበላችሁት መጠን ነው። እግዚአብሔር ይመስገን። አንዳንድ ጊዜ ደከመኝ በምንልበት ሰዓት ብርቱ ነን፣ ብርቱ ነኝ በምንልበት ሰዓት ደግሞ ደካማ ነን። በጣም የሚገርማችሁ ነገር ይሄ ነው። በመንፈሳዊ ዓለም የመንፈሳዊ ዓለም ከግምት ውጭ ነው። የመንፈሳዊ ዓለም ከስጋ ትርጓሜ ውጭ ነው። ከምናስበው ውጭ ነው። ኃይሌ በምን ይፈጸማል አለ? በድካም። አይገርማችሁም ወገኖቼ? በሽተኞችን በልብሱ ዘርፍ ሲፈውስ የሚውል ከኔ ጋር ነው ያላችሁት። በሽተኞችን በልብሱ ዘርፍ ሲፈውስ የሚውል ጳውሎስ አንድ በሽታ አልነሳ ብሎ 3 ጊዜ ጸለየ። ስለዚህ መንፈሳዊ ሕይወት ሌላውን እየፈወሳችሁ እናንተ ልትታመሙ ትችላላችሁ። እኛ ድሆች ነን፣ ግን ሌሎችን ባለጠጋ እናደርጋለን።
አይገርማችሁም ወገኖች? አንዳንዴ ምንም የላችሁም፣ ብዙ ያላቸው ግን መጥተው እናንተን የሚያማክሩት። ድሆች ስንሆን ብዙዎችን ምን እናደርጋለን? ባለጠጋ እናደርጋለን። ልብ አድርጉ። የኛ ሀብታችን የሚዳሰስ አይደለም። የኛ ሀብታችን የሚቆጠር አይደለም። የኛ ሀብታችን የማይለካው ክርስቶስ ነው። እግዚአብሔር ይመስገን። ምንም የለንም፣ ግን ብዙ ያላቸው እናማክራለን። ቤት የለንም፣ ቤት ያላቸውን እናደፋፍራለን። በር ዘግተው መሳሪያ ደግነው የሚቃዡትን አይዟችሁ እንላለን። በብዙ ነገር ተገልለናል። በብዙ ነገር እስረኞች ሆነናል። ነገር ግን ነፃነት አለን፣ ተከብረናል፣ ተቀባይነት አለን የሚሉትን ሰዎች እናረጋጋለን። ስለዚህ መንፈሳዊ ሕይወት ከግምት ውጭ ነው፣ ከግምት ውጭ ነው። ለዚህ ነው መጽሐፉ ስጋ ደካማ ነው፣ መንፈስ ግን ምንድን ነው አለ? ብርቱ ነው። ስጋ ምንድን ነው? ደካማ ነው። መንፈስ ግን ምንድን ነው? ብርቱ ነው። ይሄ ብቻ እንዳይመስላችሁ፣ መንፈሳችን እንደውም የሚበረታው ስጋችን በደከመበት መጠን ነው። አንዳንድ ጊዜ ስጋችን ይዝላል በበሽታ፣ ስጋችን ይዝላል በማናውቀው ስሜት፣ ውስጣችን ግን ይቀጣጠላል። ስለዚህ ለእግዚአብሔር የምትመቹት እንደውም ስትደክሙለት ነው። ለእግዚአብሔር የምትመቹት ስትደክሙለት ነው። ሻንጣ ይዞ መሄድ ታውቃላችሁ አይደለ ወገኖቼ? ያላችሁን የመሰንበቻችሁን እጥፍጥፍ አድርጋችሁ ነው የምትከቱት። ሻንጣ ውስጥ ገብቶ በቀላሉ የሚሄድ ልብስ በቁሙ ያለ ልብስ ነው እንዴ? በትክክል ምን ያለ ነው? እጥፍጥፍ ያለ ነው። እግዚአብሔርም እጥፍጥፍ አድርጎ በትክክል ይዞን ለመሄድ አንዳንድ ጊዜ በሽታ ትመጣለች። አንዳንድ ጊዜ ማጣት ትመጣለች። አንዳንድ ጊዜ የተነፋው ፊኛ እንዲተነፍስ ይደረጋል። ትልቁ መከራ ከእግዚአብሔር መለየት ነው። ወደ እግዚአብሔር የሚያቀርብ መከራ መከራ ሳይሆን መካሪ ነው። እግዚአብሔር ይመስገን። መከራዎቻችን ባይኖሩ ኖሮ ወገኖች ዛሬ ራሳችንን በእግዚአብሔር ቤት አናገኘውም ነበር። የመድኃኔ ዓለም ስራ አይገርማችሁም? ጉድለትን ሙላት ያደርግልናል። ስብራትን ጠገን ያደርግልናል። ማጣትን ማግኘት ያደርግልናል። ምን አይነት አምላክ ነው ወገኖቼ! ማግኘት ማግኘትን ከወለደማ ይሄ እኮ የዓለም ስሌት ነው። ማጣቱ ውስጥ ያለ ማግኘት ነው። ስለዚህ የመንፈሳዊ ሕይወት ህጉ ለማግኘት ምንድን ነው? ማጣት ነው። እግዚአብሔርን ለማግኘት ራሳችሁ ታጣላችሁ። እግዚአብሔርን ለማግኘት ሰዎችን ታጣላችሁ። ሰማይን ለመውረስ ከምድር ትገፋላችሁ። ስሙን ለማድመቅ የክርስቶስን ስማችሁ ይሰረዛል፣ ስማችሁ ይጠፋል። ምክንያቱም በመንፈሳዊው ዓለም የማግኘት መርሁ ምንድን ነው? ማጣት ነው። ልብ አድርጉ። ማንም ራሱን ያልካደ እኔም ምን ሊል አይችልም አለ፣ ሊከተል አይችልም። ስለዚህ ክርስቶስን ለማመን ራስን መካድ ያስፈልጋል። በእምነት ውስጥ ምን ያለ ይመስላችኋል? ክህደት አለ። በእግዚአብሔር ስታምኑ ራሳችሁን ክዳችኋል። በእግዚአብሔር ስታምኑ ዓለምን ክዳችኋል። በእምነት ውስጥ ምን ስላለ? ክህደት ስላለ። አዎ ለማመን ምን ያስፈልጋል? መካድ ያስፈልጋል። ጌታ የተናገረውን ልብ በሉ። ሲነቅፏችሁ ብፁዓን ናችሁ አለ። ሲያሞግሷችሁ ደግሞ ወዮላችሁ። ስለዚህ በዓለም ላይ ስንኖር የሚያስፈራን የምስጋና ፕሮግራም ሲዘጋጅልን ነው። የአድናቆት ቀን ሲዘጋጅልን መፍራት አለብን። ስንወገዝማ የተጻፈው ቃል በማን ይፈጸም? ስንነቀፍማ የተጻፈው ቃል በማን ላይ ይረፍ? ቃሉ እውነት ይሆን ዘንድ መገፋት አለብን። እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል! ክብር ለእግዚአብሔር ይሁን። አዎ ምልክቱ ይሄው ነው። ምልክቱ ይሄው ነው።
የእውነተኛው ክርስቶስ ምልክቱ ንጉሳዊ የወርቅ ዘንግ ሳይሆን የእውነተኛው ክርስቶስ ምልክቱ ችንካር ነው። ከእውነተኛው ክርስቶስ ጋር ካለን መከረኞች ነን። ምክንያቱም የጌታን ክብሩን ለመውረስ መከራውን መውረስ ያስፈልጋል። ወንድ ወደሽ ጢሙን ጠልተሽ ይባላል። ወንድን አለ ጢም ማግኘት በጣም እንትን ነው አይደለም? ቆጠራ ቢካሄድም በጣም ትንሽ ነው። በጣም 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 ክርስቶስን ያለ መስቀል ማግኘት ከባድ ነው። ስለዚህ የክርስትናውን ክብር ወዶ መስቀሉን ጠልቶ አይሆንም። የክርስትናውን ክብሩን ወዶ መከራውን ጠልቶ አይሆንም። ክርስቶስ ማለት መስቀልና ክብር ነው። እግዚአብሔር ይመስገን። ኢየሩሳሌም ስትሄዱ የቀራንዮ ተራራ ላይ ስትደርሱ ምዕራፈ መስቀሎችን ስትቆጥሩ ወደ መጨረሻው ስትጠጉ የምታገኙት ቀራንዮን ነው። እንደውም ቀራንዮ በተባለው ቦታ ላይ የኛ ቤተ ክርስቲያን ዴር ሱልጣን የሚባል ገዳም አላት። እዚያ ታሪካዊ ቦታ ላይ አይደንቃችሁ? ታዲያ በቀራንዮ ጠባብ በር በኩል ነው ወደ ጎልጎታ የሚገባው። ያቺ ጠባብ መውረጃ አንድ ሰው ነው የምታስወርደው። በቀራንዮ ጠባብ በር ካልገቡ ሰፊው ጎልጎታ ላይ መገኘት አይቻልም ወገኖች፣ አይቻልም። ትንሣኤውን ለመካፈል መሞት ያስፈልጋል። ለእኔነት መሞት ያስፈልጋል። ክብሬ ክብሬ ለምንለው ነገር መሞት ያስፈልጋል። ለዓለም አምሮት መሞት ያስፈልጋል። መነሳት ከፈለጋችሁ ከክርስቶስ ጋር መሞት አለባችሁ ከሱ ጋር። ይሄማ ምን ይደንቃል ትሉኝ ይሆናል። አዎ ፈላስፎች ዓለምን ንቀዋል። ቤት ጠልተው ጎርፍ የሸረሸረው ፈፋ ውስጥ መኖሪያቸውን አድርገዋል። ቅልም እንኳ ብርጭቆም እንኳ ንብረት ነው ብለው በእጃቸው እየጨለፉ ውሃ ጠጥተዋል። ብዙ ፈላስፎች መናኞች ነበሩ። ለዓለም ምን ብለዋል? ሞተዋል። ነገር ግን ብቻቸውን ስለሞቱ ትንሣኤ አላገኙም። ትንሣኤ ያለው ሞት ከክርስቶስ ጋር ስንሞት ነው እንጂ ምን ዋጋ አለው? ዓለም ከንቱ ነው የሚሏችሁ ብዙዎች ናቸው። ዓለም ከንቱ ነው ከክርስቶስ ጋር ካላለን፣ ከክርስቶስ ጋር ለዚህ ዓለም ካልሞትን፣ ከክርስቶስ ጋር ለኃጢአት ካልሞትን ትንሣኤውን መካፈል አንችልም። ስለዚህ ሰው በፍልስፍናም ዓለም ከንቱ ነው ይላል። ዓለም ከንቱ ነው ግን የምንለው የጌታን ውበት አይተን ነው። ክርስቲያን ዓለም ከንቱ ነው የሚለው ዓለምን በዓለም ለውጦ ነው። ሰማይን አይቶ ምድር አንሶበት፣ ክርስቶስን አይቶ የዓለሙ ቀሎበት ነው። ከክርስቶስ ጋር ያልሞቱ ከክርስቶስ ጋር ምን አይሉ? አይነሱ አይነሱ። አዎ ወገኖቼ፣ መንፈሳዊ እድገት እግዚአብሔር ለእኛ ለልጆቹ የያዘልን እቅድ ነው። ስለዚህ ወገኖቼ የአሕዛብ ምክር ይፈርሳል፣ የብዙዎች ምክር፣ የእግዚአብሔር ምክር ግን ይጸናል። አንድ ቀን እግዚአብሔር ይለውጠናል። አንድ ቀን እግዚአብሔር ያሳድገናል። ሁላችሁም በሂደት አይደለም የተወለዳችሁት፣ አንድ ቀን ነው። ያደጋችሁት ግን በሂደት ነው። መወለድ አንድ ቀን ነው፣ ማደግ ግን በህይወት ዘመን ነው። አይገርማችሁም ወገኖቼ? ሞተን መቃብር ውስጥ እንኳን ከሚያድጉ ነገሮች ጥቀሱልኝ። ፀጉራችን ያድጋል፣ ይቀጥላል ትንሽ ጊዜ። ጥፍራችን ያድጋል ትንሽ ጊዜ። ሞተን እንኳን እድገት ይቀጥላል። ስለዚህ እድገት የማያቋርጥ ህግ ነው። እድገት የማያቋርጥ ምንድን ነው? ህግ ነው። የትኛውም ሰባኪ የትኛውም አገልጋይ ይተክላል፣ ያሳምናችኋል፣ ያጠጣል፣ ያስተምራችኋል። የሚያሳድግ ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ልጅ አምጣ አለችው ራሔል፣ ታስታውሳላችሁ? ልጅ ስጠኝ፣ እኔ በእግዚአብሔር ቦታ ነኝ ወይ? ዛሬም አገልጋዮች እንደዛ አይደለም የምንለው፣ አሳድጉኝ ነው የምንለው። የሚያሳድግ እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። እንዴት ታድጋላችሁ ወገኖቼ? እንደ ወፍ እየኖራችሁ ወፎቹ እኛ ጋር ክረምት ሲሆን አውሮፓ ነው የሚሄዱት። አውሮፓ ሲቀዘቅዝ ኢትዮጵያ ነው የሚመጡት። እየተገላበጣችሁ እንዴት ነው የምታድጉት ወገኖቼ? ሰላም የሆነበት ቦታ ነው የምትፈልጉት። የማይታወክ ቦታ ነው የምትፈልጉት። የምትመገቡት ገበታ መከራ ሲደርስበት ጥላችሁ ነው የምትሸሹት። የተጽናናችሁበት ቦታ ሲታወክ የላችሁም። ከሞት ያመለጣችሁበት ቤተክርስቲያን ሲታወክ የላችሁም። ሰላም ሲሆን ነው የምትመጡት። አይስክሬሙን እየላሳችሁ እንዴት አትታወቁ? መከራው ሲጀምር ሬቱ ሲጀምር የምትሄዱ ከሆነ የክርስቶስ የገበታ እንጂ የመስቀል ወዳጆች አይደላችሁም። ስለዚህ እንዴት ልናድግ እንችላለን? የሚደንቀው ወገኖች አለማደጋችን አይደለም። የሚደንቀው አለማደጋችን እኛን መድነቁ ነው። አዎ የበላ ሰው ያድጋል፣ ግድ ነው። የእግዚአብሔርን ቃል መመገብ ያስፈልጋል፣ መመገብ ያስፈልጋል። ህብረት ማድረግ ያስፈልጋል። ዕለት ዕለት ወደ ክርስትናው ከፍታ ለመውጣት ራስን ማለማመድ ያስፈልጋል። እንደው አንድ ነገር በቤታችሁ ለጥፉ። አንድ መልካም ስራ ሳልሰራ የዋልኩበት ቀን የኖርኩበት ቀን አይደለም ብላችሁ ለጥፉ እስቲ። አንድ መልካም ስራ። ያ መልካም ስራ የሚጀመረው ከምን ይመስላችኋል? የሙት ልጆችን ደውላችሁ አይዟችሁ ከማለት። ያ መልካም ስራ ከምን የሚጀምር ይመስላችኋል ወገኖቼ? ከምን የሚጀምር ይመስላችኋል? እበራችሁ ላይ የሚያልፉ መንገደኞች ማታ ተደናቅፈው እንዳይወድቁ አምፖል በማንጠልጠል። ወገኖቼ በአንድ አምፖል አንድ ቤተሰብ ነው የምታድኑት። ሰውየው ሲታመም መላ ቤተሰቡ ይታመማል። እኛም በፍቅር ሳይሆን በይሉንታ 4 ቀን እንጠይቀዋለን። 4 ቀን ከምንጠይቀው አንድ አምፖል ብናንጠለጥል አይሻልም? መልካምነት ኑሮ ያቀላል። የታሰቡ መልካምነቶች የምድርን ስቃይ ይቀንሳሉ። የታሰቡ መልካምነቶች። ለዚህ ነው ለችግረኛና ለምስኪን የሚያስብ ምስጉን ነው። ምን ማለት ነው ወገኖቼ? አንዳንዴ ዋሽንቱ ሲሰረስረን ለለማኝ እንጥላለን፣ ለኔ ቢጤ እንሰጣለን። የሚያስብ እግዚአብሔር የሚፈልገው የታሰበ መልካምነትን ነው። የታሰበ እኔ ዛሬ እየበላሁ ነው፣ ነገር ግን የራባቸው ብዙ አሉ። የጾም ዓላማው ምን ይመስላችኋል ወገኖቼ? ኋላ እንደምትበሉ እያወቃችሁ ይርባችኋል። እኔ ኋላ እንደምበላ እያወቅኩ ከራበኝ የሚበላ የሌላቸውማ እንዴት ይርባቸው ይሆን እንድንል እኮ ነው። ውሃ የጠፋ ቀን ምን ይጠማችኋል? ውሃ እኮ ነው ይጠማችሁ። ምግብ የሌለ ቀን እኮ አምጣ አምጣ ነው የሚላችሁ። ምክንያቱም ወገኖቼ ከሆድ በፊት አይምሮ ነው የሚራበው፣ ከሆድ በፊት አይምሮ ነው የሚጠግበው። አለ መባል እኮ ያጠግባል። ልጆቻችን እንዳለ ስለሚያውቁ እንደ ዛሬ ልጆች እኮ በ classical ነው የሚበሉት። ምንም የሌለበት አልበላም ካለ እንደውም ጥሩ ነው፣ ለቁርስ ለራት ይሆናል። ጎበዝ እንዲህ ገና ካሁኑ ማሰብ ጀመርኩኝ ነው የሚባለው። ምንም በሌለበት ቦታ አንድ ምግብ ተይዞ ሙሉ ግቢ እየተሯሯጡ በስግደት የሚሆኑ ልጆች አሉ፣ እየተሰገደላቸው እንዳለ ስላወቁ ዘግቷቸዋል። እንደሌለ የሚያውቁ ደግሞ አምጣ አምጣ ይላቸዋል። ምን ይሆን ምስጢሩ? እግዚአብሔር ነው የሚያውቀው። አንዱ አእምሮቱ ተከፍቷል፣ ግን የለም። አንዱ ደግሞ ምግቡ ቀርቧል፣ ግን ኬላው ተዘግቷል። በምን ይውረድ ወገኖች፣ በምን ይውረድ? አንድ እናት በጣም ባለጠጋ ናቸውና እንደው ገንዘባቸው የሚገዛውን ሁሉ ማድረግ ይፈልጋሉ። ትንሽ ነገር ያማራቸው ከሆነ እንደው በሬ የሚጣልኝ ይላሉ፣ እንደው በጉ የሚታረድልኝ ይላሉ። ከተሰራው ምንም ነገር ሳይጎድል ገበታ ላይ ቀርቦ ሊየው ይላሉ። ገና ገበታው ልክ እንደቀረበ ሁሉም ነገር ብልሽሽት ይላል። ድርገም ያደርጋቸዋል። አንሱልኝ ይላሉ። አንተ እግዚአብሔር ለሌለው አትሰጠው ላለው አትከፍትለት ይላሉ። ሚስጥሩ ግን እግዚአብሔር ጋር ነው ያለው። እኛ እንዴት ነው ብለን መመርመርም አንችልም። ወገኖቼ እንዴት ብዬ ልንገራችሁ? አንድ ባለጠጋ ሰው እስር ቤት ታስረው ጠየቅኩኝ። ያለሁት እዚህ ቦታ ነው፣ አሉ። አዎ ጥሩ ነው። የባለጠግነት መጨረሻው ድህነት ነው። ደጅም ብትሆን ሐኪሙ ደረቅ ነገር ላይ ለወገብተኛ ነው የሚል፣ ቅቤ የበዛበት ዘይት ያለበት ነገር አትብላ ነው የሚል። ስለዚህ የባለጠግነት መጨረሻው ድህነት ነው። ጥሩ ቦታ ነው፣ ጸልይበት። ካወክበት ገዳምህ ነው። እግዚአብሔር የሚሰራውን ታያለህ። ሰንሰለት ሰንሰለቱን ካየህ አትወጣም። እግዚአብሔርን ካየህ ትወጣለህ። ይሄ ትምህርት ቤት ነው፣ የስላሴ ትምህርት ቤት፣ እስር ቤቱ። ተማሪ ለራሱ ደውሎ ከትምህርት ቤት ይወጣል ወይ? አይወጣም። ሲደወልለት ግን ይወጣል። ስለዚህ ለራስ ደውለህ መውጣት አትችልም። ጥረትህን ተው፣ እግዚአብሔርን ብቻ ተመልከት። እግዚአብሔር ይመስገን። አዎ የዚህ ዓለም ብልጥግና መጨረሻው ምንድን ነው? ድህነት ነው። ድህነት ነው ወገኖቼ፣ ድህነት ነው። ማግኘት እኮ ሐሰተኛ ወዳጅና እውነተኛ ጠላት ነው የሚያተርፈው። ወዳጁ የሐሰት ነው፣ ጠላቱ ግን የምር ነው። ብዙ ሸንጋዮችን የምንኮለኩልበት ነው። ገንዘብ ቆሻሻ አይደለም፣ ቆሻሻ ነገር ነው የሚያጠራቅምበት። ሰው አመሉን እኮ የሚያጣው በገንዘብ ነው። የገዛ አመሉን እግዚአብሔር ለእግዚአብሔር ጀርባውን የሚሰጠው እኮ በገንዘብ ነው። እግዚአብሔር ቤት እኮ ቀምቶ የሚሮጠው ኧረ አበዛዙ ወገኖቼ፣ አበዛዙ። በችግሩ ቀን ስብር ያለው ሰው የለም የለም። የሚደንቅ ነው። እስላሞቹ ምን ይላሉ? አላህም አውቆ ሰማይን አርቆ ይላሉ። ጦር የወረውሩበት ነበር ነው ጉዳዩ። አይሁዶችም ምን ይላሉ? እግዚአብሔር ቤቱ በምድር ላይ ቢሆን ኖሮ ሰዎች መስኮቱን ይሰብሩት ነበር። አዎ ወገኖቼ፣ ሰው ሁለት ፊደል ግን ከባድ ነው። የቻለን ግን እሱ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ መንፈሳዊ እድገት እግዚአብሔር ለኛ ያቀደልን እቅድ ነው፣ እቅድ ነው። ስለዚህ እናድጋለን፣ እናድጋለን። ጥሩ የማደግ መገለጫዎች ምንድን ናቸው? እስቲ እነሱን በጥቂቱ እንይ። የማደግ መገለጫው ምንድን ነው? ማደግ 10 መገለጫዎች አሉት። ማደግ ስንት መገለጫዎች አሉት? 10 መገለጫዎች አሉት። የመጀመሪያው ያደገ ሰው በቀደመ ቅርጹና መልኩ አይገኝም። ድሮ የምታውቋቸው ሕፃን ሆነው ካደጉ በኋላ ይጠፏችኋል። ለምን ስንል ያደገ ሰው በቀደመ ቅርጹና መልኩ አይገኝም። በጣም የሚደንቅ ነገር ልንገራችሁ ወገኖች፣ የምታውቁት ነው። እኛ ሁላችን ዛሬ እንደዚህ የገዘፍን በእናታችን ማህፀን በአይን የማንታይ ፈሳሽ ነበርን። አንድ እናት ምን አሉ? እኔ ስጸልይ አሉ፣ እኔ በእናቴ ማህፀን ንፍጥ የነበርኩትን ሰው ያደረግከኝ አምላክ ስምህ ይባረክ ነው ብሎ አሉ። አይገርምም ወገኖች? እንደዛ እኮ የነበርንን እኛን ነው ሰው ያደረገው እሱ። እዛች በአይን የማትታይ ነገር ውስጥ አይን ነበረ፣ ጆሮ ነበረ፣ እግር ነበረ፣ ልብ ነበረ፣ ኩላሊት ነበረ። እሱ ነው እያደገ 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 የሚመጣው። ልክ እንደዚሁ ነው። መንፈስ ቅዱስና ቃሉ ሲገናኙ እኛ እንወለዳለን። በዛ ልደት ውስጥ ሁሉም ነገር አለ። በጊዜ ውስጥ ግን እየተገለጠ እያደገ እያደገ ይመጣል። ስለዚህ መንፈሳዊ እድገት አዲስ ነገር አይደለም። በመወለድ ያገኘነው ነገር ረቂቁ የሚጎላበት የማይታየው ተጨባጭ የሚሆንበት ነው። ዛሬ እጃችሁ አድጓል። ይሄ እጃችሁ በጣም ትንሽ ነበረ። ዛሬ አራት ሰው አይሸከማችሁም። ነገር ግን ትንሽ ሳላችሁ እንደዚህ የሚያንጠለጥሏችሁ ነበራችሁ። እሱ ነው ያደገው። ያው ልብ ነው ያደገው። ያው ዓይን ነው ያደገው። ያው ጆሮ ነው ያደገው። ስንወለድ የተቀበልነው። መወለድ ማለት የክርስቶስን ባህሪ መካፈል ማለት ነው። የስላሴን ባህሪ መካፈል ማለት ነው። ያ የተቀበልነው በልደት የወረስነው ነገር በማደግ ይገለጣል። ስንወለድ እግዚአብሔር ያውቃል። ስናድግ ግን ዓለሙ ሁሉ ያውቃል።
ስንወለድ በቤት ነው። እንደዚሁም በመንፈሳዊ ዓለም ስንወለድ የእግዚአብሔር አገልጋዮች ቤተክርስቲያን ታውቃለች። ስናድግ ደግሞ መላው ዓለም ያውቃል። ምክንያቱም እድገትን መሸሸግ አይቻልም። ሙሴ 3 ወር ደበቁት። ነገር ግን ልቅሶ እየገፋ ሲመጣ ገዳዮች ሲያልፉ መስማት ይጀምራሉ። እስከ 3 ወር ሸሸጉት። ሕፃን በሚገደልበት ዘመን ስለተወለደ ከዚህ በኋላ ድምፁ ስለሚጠነክር መደበቅ አንችልም። መንፈሳዊ እድገት አይደበቅም። እንዴት ደስ ይላል ወገኖች! መንፈሳዊ እድገት ምን አይልም? አይደበቅም፣ አይደበቅም። ብዙዎቻችን በመንፈሳዊ ቤት ውስጥ ስንመላለስ የሚከፋን ንግግር አለ። ብዙዎቻችን ቅር የሚለን ንግግር ሰዎች ሲናገሩ ተለውጠሻል፣ እንዴት እንዲህ ይሉኛል? ልክ እኮ ነው፣ ተለውጣችኋል። አምሮታችሁ ተለውጧል። ድሮ አዲስ ምግብ ቤት የምትፈልጉ አሁን ቃለ እግዚአብሔር የምትፈልጉት ተለውጣችኋል እኮ ወገኖቼ። ድሮ ዘመን ያመጣውን ጨርቅ የምትፈልጉ አሁን ደግሞ መጽሐፍ ቅዱስ የምትፈልጉት። ድሮ ዘፈን የሚማርካችሁ አሁን መዝሙር ነው የሚማርካችሁ። ተለውጣችኋል እኮ ትክክል ነው። ሰዎች ሲመሰክሩ እንዴት ትበሳጫላችሁ? እግዚአብሔርን ልታመሰግኑ ሲገባችሁ። አዎ ክርስቶስን ያገኘነው እንደ ቀድሞ ለመኖር አይደለም፣ ለመለወጥ ነው። እንደ ቀድሞ ለመኖርማ ወገኖቼ የቤተ ዘመድ ሕጉም በቂ ነው። እኛ በዘራችን ከነገሌ አንጋባም፣ እኛ በዘራችን እነገሌ አይመጥኑንም በቂ ነው። የቤተ ዘመዱ ሕግ በቂ ነው። ያመንነው ለመለወጥ ነው። እግዚአብሔር ይመስገን። አዎ ዓለም እንደ ዘንድሮ ለውጥ ናፍቋት አያውቅም። መለወጥ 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 መንግስቶቻችን ሁሉ ሳይቀር መለወጥ ነው አይደለ? አዎ ጀምረናል ይላሉ ለውጡን፣ መልሰው ደግሞ ድፍቅ ይላሉ። አይ አይደለም ከላይ ከላይ ነበር፣ አሁን ደግሞ በጣም በስርገት ይላሉ። የመለወጡን ኃይል ክርስቶስ ካልሰጠ እንዴት ይችሉታል? ሰው የመለወጥ ጥማት አለው። የመለወጥ ኃይል ግን ከእግዚአብሔር ነው። ሰው ራሱን መለወጥ ቢችል ኖሮ መድኃኔ ዓለም ሰው መሆን ባላስፈለገው ነበር። ሰው ራሱን መለወጥ ቢችል ኖሮ ወገኖች የራሱ አዳኝ ይሆን ነበረ። እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ኦ እግዚአብሔር ይመስገን። እናንተ ደካሞች፣ እኛ እኮ 12 ሰዓት ጠዋት የሚደወል ስልክ ያናድደናል። ምክንያቱም ደካማ መስማት አንፈልግም፣ እንኳን ማየት። ሰዎች ቅዝቅዝ ካለ ንግግራቸው መሸሽ ነው የምንመርጠው። ቁዝም ካሉ መሸሽ ነው የምንመርጠው። ምክንያቱም ያው የኛም ችግር አለ፣ የኛም አለ፣ የሚደራረቡብን ነው የሚመስለን። እኛ ጥረታችን ከህመማችን ለመዳን ነው። ሌላው ሲፈወስ ነው የምንፈወሰው። ያልገባን ነገር ይሄ ነው። መንፈሳዊ ህይወት መጽናናት ያለው ሌላውን ስታበረቱ ትበረታላችሁ። ራስ ተኮር ስንሆን አንጽናና። ምክንያቱም እንደ ወንዝ ነው መንፈሳዊ ህይወት። ወንዝ ወንዝ የሚሆነው ወደ ራሱ ሲያጠጣ አይደለም፣ ወደ ውጭ ሲፈስ ነው። ብርሃን ናችሁ ተብለናል። ብርሃን ብርሃን የሚሆነው ወደ ራሱ ሲያበራ አይደለም፣ ወደ ውጭ ብርሃኑን በሙሉነት ሲለቅ ነው። ለሌሎች ስናጽናና ሳናስበው ተጽናንተን እናገኘዋለን። ድክም ብላችሁ ዝላችሁ ተስፋችሁ ላልቶ ለደከመው ሰው ስበኩት። እንዴት ደክሜ አወራለሁ አትበሉ። የተቀባበለን መሳሪያ ሕፃንም ቢተኩሰው ይገላል። የእግዚአብሔር ቃል በራሱ ይሰራል። ደክመውም ያሳድዱ ነበር ይላል። እግዚአብሔር ይመስገን። ደክመውም እኛ ዝለናል፣ እኛ ደክመናል፣ እኛ ተስፋችን ላልቷል። እኛ ያመንበትን ቀን ምናልባት እየተጸጸትንበት ይሆናል። በእግዚአብሔር ቤት መመላለስ የጥቅሙ ምንድን ነው እንላለን። ሰዎች ደግሞ በተገላቢጦሽ ያን ቀን እኮ የነገርከኝ ነገር አጽናናኝ፣ ከዛን ቀን ጀምሮ የምተኛው እንቅልፍ ይላሉ። እግዚአብሔር ቃሉን በእኛ አቅም አይደለም የላከው፣ ቃሉ በእግዚአብሔር አቅም ነው የሚሰራው። የእግዚአብሔርን ቃል የእግዚአብሔር ሕልውና ይከተለዋል። እግዚአብሔር ይመስገን።
ድካማችሁ የእናንተና የእግዚአብሔር ነው። ጨርሱ እዛ ጋር፣ ጨርሱ እዛ ጋር። ወድቃችሁ አትቅሩ። የመንፈሳዊነት ክብሩ ቶሎ መነሳት ነው። ቶሎ መነሳት ነው። ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተባለ አይደለ? ቶሎ ካደ፣ ቶሎ ተመለሰ። እግዚአብሔር በመውደቃችሁ አይደለም በመመለሳችሁ የሚደነቅ አምላክ ነው። ስሙ ይባረክ። ለምን ተሳሳታችሁ አይደለም የሚለው፣ ለምን አልተመለሳችሁም ነው የሚለው። አዎ ያደገ ሰው በቀደመ ቅርጹና መልኩ አይገኝም፣ አይገኝም። ስለዚህ ለሰዎች የድሮ መልካችን ሊጠፋቸው ይችላል። የድሮ አምሮታችን ሊጠፋቸው ይችላል። ድሮ የሚያስደስተን ነገር አሁን ላያስደስታቸው ይችላል። ነገር ግን ሰውን ለማስደሰት እግዚአብሔርን አናስከፋም። እንቀጥላለን። ምክንያቱም ከሞት በኋላ እናትም ወዳጅ አትሆነንም። ከሞት በኋላ ወዳጅ የሚሆነን የተሰቀለው ክርስቶስ ነው። ስለዚህ ለዘላለሙ ቅድሚያ ስጡ። ወቅታዊው ውስጥ ዘላለም የለም። ዘላለም ውስጥ ግን ወቅታዊውም ተጠቅልሏል። እግዚአብሔር ይመስገን። የዘላለም ሕይወት ማለት ወገኖቼ ከዛሬ የሚጀምር ማለት እኮ ነው። ዘላለም ስንል እችንም ደቂቃ የሚጠቀልል ነው። እሱ ዘላለማዊ ነው። ወርደን ወቅታዊ ውስጥ አንገባ። ያደገ ሰው መገለጫው ምንድን ነው? በቀደመ ቅርጹና መልኩ አይገኝም። ይለወጣል። አእምሮቱ ይለወጣል። አስተሳሰቡ ይለወጣል። ፍላጎቱ ይለወጣል። ውሎው ይለወጣል። ጊዜ የሰጠው ዘፈን እንቅርት ያፈርጣል ይባላል። ወገኖቼ እነኛ ዘፈኖች ዛሬ ስንሰማቸው ምን ሆኜ ነበር ግን speaker አጠገብ ተቀምጠው ድምፁን ጨምርበት ይላሉ። ምክንያቱም የሚጮህበት የሚጮህ አይሰማም። የሚጮህበት ውስጡ የሚጮህበት የሚጮህ አይሰማም። ጨምርበት። እንደዛም ሆኖ የማያደምጡ ሰዎች ወደ እግዚአብሔር ከመጡ በኋላ ጸጥታ ማጣጣም ይጀምራሉ። ምን ሆኜ ነበረ? ከሞት ወደ ህይወት መፍለስ ነው ወገኖቼ። አዲስ ዓለም ማግኘት ነው እግዚአብሔርን ማግኘት። ቅዳሴ እያለ፣ ዝማሬው እያለ፣ ሰዓታቱ እያለ፣ ቅኔው እያለ፣ ለእግዚአብሔር የሚቀርብ አምሃው እያለ ይሄማ ርካሽ ነገር እኮ ነው። አለቀ እኮ አይደለ? አሁን አልቆ አይደለ የተጨነቀው ዓለሙ? ከራስ ፀጉር እስከ እግር ጥፍር ያው ጥላሁን ገሰሰ ጨረሰው። ምን ይጨመር? ምን ይጨመር ወገኖቼ? ምን ይጨመር? እግዚአብሔር ግን የማያልቅ የምስጋና ርዕስ ነው። ገና በሰማይ እንኳ ዘምረን የማንጠግብለት ዘምረን ተቀኝተን ተቀኝተን ሞገሱን፣ ግርማውን፣ ኃይሉን፣ ታላቅነቱን፣ ችሎታውን፣ ብርታቱን፣ አዳኝነቱን፣ ፍቅሩን፣ የማይቀንሰውን ሀብቱን ተንትነን ፍለጋ ፈለግ የሌለውን ጥበቡን፣ ችሎቱን፣ ይግባኝ የማይጠየቅበትን ፍርዱን ተናግረን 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 አንጨርሰው። እንዴት ደስ ይላል ወገኖቼ! ምን አይነት አምላክ ነው! አይደንቃችሁም? አፍሪካ ብዙ እንወልዳለን፣ በዛው መጠን ብዙ ይሞታል። በርና መውጫው አይገርማችሁም? ደግሞ ብዙ የማይወልዱ ደግሞ አሉ። የሚሞተው ጥቂት ነው፣ ያቻችለዋል። አንዱን በልደት ያመጣል፣ አንደኛውን በሞት ይጠራል። አንደኛውን እንግዳ አድርጎ ያመጣል፣ አንደኛውን ተሰናባች አምባሳደር ያድርጎ በሰማይ ይቀበለዋል። ምን አይነት ጥበበኛ አምላክ ነው ወገኖቼ! ምን አይነት በዚህ ዓለም ላይ ያታከቱ ጨካኞች እንኳ በሞት ተጠርተዋል። ኧረ እዛው ይቅሩ አላለም። እንዲወለድ ያደረገውን እንደገና ወደ ሰማይ ጠርቶታል። እግዚአብሔር ይመስገን። ሰው ገሃነም ለመውረድም የእግዚአብሔርን ፊት አይቶ ነው የሚወርደው። ከዚህ ፊት ነው ወይ ዘላለም የምንለየው እያለ ነው የሚወርደው። ገሃነም እሳት የሚቆሰቆስ ይመሰላችሁ እንዴ? መንፈሳዊ እኮ ዓለም ነው። ገሃነመ እሳት ማለት ምን ማለት ነው ስንል ዘላለም በራስ ስራ ፊት መሆን፣ በራስ ክፋት ፊት መሆን ማለት ነው። ለአንድ ደቂቃ ራሳችሁን ይቅር ያላላችሁበትን ሰዓት ሲያስታውሱት ምን ልትሆኑ ነበረ? ምንድን ያደረጋችሁ? እሱም በዘላለም ስታባዙት ገሃነም ይሆናል። ራሳችሁን በክርስቶስ ይቅር ስትሉ ግን መንግስተ ሰማያት እሱ ነው።
እግዚአብሔር ይመስገን። አዎ ወገኖቼ፣ እኛ ህሊናችን እንኳ ቅድም እንዳልተባበረ አሁን ስንወድቅ ግን አይዟችሁ አይለንም። ህሊና እንኳ ሲከዳን ወዳጅ የሚሆነን እግዚአብሔር ነው። ያደገ ሰው በቀደመ ቅርጹ፣ በቀደመ አድራሻው፣ በቀደመ መልኩ አይገኝም። ማደግ መለወጥ ነው። ማደግ የአድራሻ ለውጥ ነው። ክብር ለእግዚአብሔር ይሁን። እንቀጥለዋለን። ለአምላካችን ለእግዚአብሔር ምስጋና እናቀርብለታለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ስለ በጎ በረከት ፍጹም ስለሆነው ስጦታ፣ ስለ ጊዜው፣ ስለ ሰዓቱ ከፍለን ተናግረንም ጌታ ሆይ ዘርዝረንም ስለማንጨርሰው ብዙ ቸርነት ተመስገን።
አሜን።
አሳድገን ለውጠን የራስህ አድርገን ዕለት ዕለት እንደ ዘንባባ እንድናፈራ ዕለት ዕለትም ደግሞ በማይቆም ፍሬ በማይረግፍ ፍሬ ደግሞ እንድንገለጽ ጸጋህን አብዛለን።
አሜን። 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 አሜን።
ስለምታደርገው እናመሰግንሃለን።
አሜን።
በተስፋ ደስ ይበላችሁ ተብሎ ተጽፏል። ጌታ ሆይ ተስፋ ለኛ ማግኘት፣ ተስፋ ለኛ ስልጣን መያዝ፣ ተስፋ ለኛ አገር መለወጥ አይደለም። ተስፋችን ጌታ ሆይ አንተን ማስደሰት ነው። ጌታ ሆይ እኛ በአንተ ደስ ብሎናል፣ አንተ ግን በእኛ ደስ አላለህም። ይህን ስለምታደርገው ተመስገን።
አሜን።
ጌታ ሆይ ደስታዎች ስለምታደርገን እናመሰግንሃለን።
አሜን።
እንዲሁ ለወደድከን ክብር ይሁን፣ እንዲሁ ላፈቀርከን ምስጋና ይሁን።
አሜን። አሜን።
ዘመናችንን ለበረከት አድርግልን።
አሜን።
ጌታ ሆይ ሀገራችን ኢትዮጵያን በመልካም አስብ።
አሜን።
ለሰው ዘር ሁሉ ለሚወጣው ለሚገባው ሰላም፣ ደህንነት እዘዝለት።
አሜን።
ጌታ ሆይ የፈጠርከው አይቸገር፣ ሁሉ ባንተ ያግኝ፣ ሁሉ ባንተ ይፈወስ፣ ሁሉ ባንተ ይጽናና።
አሜን። አሜን። አሜን።
ጌታ እግዚአብሔር ሆይ ተመስገን። ችግራችንን ኃጢአታችንን ሁሉ ወደ ኋላ ጣልልን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ዘላለሙ አሜን።